የፈወሰ፣ ያበራ፣ ከጨለማ ወደ ብርሃን ያመጣ እርሱ እነሆ እርሱ ነው አሉ። እርሱም አቤቱ አምናለሁ ብሎ ሰገደ። እግዚአብሔር የተመሰገነ ይሁን። አምናለሁ ብሎ ሰገደ። ጌታችንም መልሶ እንዲህ አለ፣ እኔ የማያዩት እንዲያዩ የሚያዩትም እንዲታወሩ ወደዚህ ዓለም ለፍርድ መጥቻለሁ። ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሲናገር ሰምተው አሉ እኮ፣ እኛ ደግሞ ዕውሮች ነን አሉት። ዕውሮች ናችሁ ናቸው። ተመልከቱ፣ እኛ ደግሞ ዕውሮች ነን አሉት። ጌታችን ኢየሱስም ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር፣ አሁን ግን እናያለን ትላላችሁ፣ አታዩም። ስለዚህ ኃጢአታችሁ ጸንቶ ይኖራል። ጌታ የማያዩ እንዲያዩ ማለት እውቀት የሌላቸው፣ ምክንያቱም ለዓለም ብርሃን እውቀት መድኃኔዓለም ነው። ስለዚህ እውቀት የሌላቸው አዋቂዎች ነን የማይሉት ሐዋርያ እንዲያዩ ማለት አዋቂዎች እንዲሆኑ፣ ከአዋቂዎች ከጥበበኞች ሰውረ ለልጆች ስለገለጥክላቸው አመሰግንሃለሁ እንዳለ ሁሉ ልጆች የተባሉ ደቀ መዛሙርት እነሱ ገና የሚማሩ ናቸው፣ የሚያጠኑ ናቸው፣ ክርስቶስን የሚከተሉ ናቸው። ስለዚህ የማያዩ ማለት የማያስተውሉ፣ ገና ወደ ማስተዋል ወደ እውቀት ያልደረሱ ደቀ መዛሙርት እንዲያዩ፣ እንዲያስተውሉ፣ ባለ እውቀት እንዲሆኑ፣ የሚያዩ ደግሞ እናውቃለን የሚሉ የሚመጻደቁ ፈሪሳውያን ደግሞ እንዲታወሩ፣ እንዳያስተውሉ ወደዚህ ዓለም መጥቻለሁ ለፍርድ። ዕውሮች አልከን አሉት። እኔ ዕውሮች አላልኩም፣ እናንተ ናችሁ። ዕውሮች ብትሆኑ ባልተፈረደባችሁ፣ ችግሩ እናያለን ትላላችሁ። አናውቅም ብትሉ እኮ ልክ እንደዚህ ሰው አምናለሁ ግን እሱ ማን ነው ብሎ በትህትና መጠየቅ መልካም ነበር። ግን እናውቃለን። አንዳንድ ሰው አውቃለሁ እኔ እንደዚህ ነኝ እኮ የቄስ ዘመድ ነኝ ፊት አውራሪ ነኝ እያለ የሚተረተርባችሁ እንዴት አድርጋችሁ ነው የምታስተምሩት? በካህኑ ፊት መጥቶ ንስሐ ለመግባት የሚያስቸግር መጀመሪያ ልቡ የታወረበት ይመጣና የሰራው ንስሐ ከመናዘዝ ይልቅ እከሌ እንዲያሳስቶኝ ነው። ይሄ ንስሐ አይደለም አይደል? ክስ ነው። የሚሰጠውን ንስሐ ደግሞ በአግባቡ ከመቀበል ይልቅ እንዲሁ እንዲህ ቢያደርጉልኝ ያለ አስተያየት የሚሰጥ የለም ብሎ በትህትና መቅረብ ነው የሚያዋጣው። ዓይኖችህ እንዴት ተከፈቱ? መድኃኔዓለም ዓይኖቹን ስለከፈተ ለስሙ የተመሰገነ ይሁን። የእኛንም ዓይነ ልቦናችን ያብራልን። መቼም እንደምታዩት ነው፣ ዛሬ ጨለማ የበዛበት ዓለም ነው። ብርሃን ያስፈልጋል። ያለ እግዚአብሔር ቃል ደግሞ ብርሃን የለምና ብርሃንን ወደ ሕይወታችን እናስገባ። የተባረከውን እንጀራ ሲበሉ የኤማውስ መንገደኞች ዓይናቸው እንደተከፈተላቸው የእኛም ዓይን እንደዛው ይከፈታል። ሳውል ወደ ጥፋት ሄዶ በመጨረሻ ሲጸጸት ለ3 ሰዓት የታወሩ ዓይኖቹ እንደተፈወሱለት ሁሉ ዓይንን የሚከፍት መድኃኔዓለም ነውና የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ሁላችንንም ወደ ማስተዋል ያምጣን። ይቆየን።